የንጉሥ ካህናት ቤተ ክርስቲያን።
እሺ እንግዲህ የተወደዳችሁ ወገኖች፣ እግዚአብሔር ከእኛ ጋር እንዴት ነው መሆን የሚችለው ወይንም ደግሞ መንገዱ እንዴት ነው ብለን ስንመለከት በሙሴ ሕይወት እንዳየነው እግዚአብሔር ከእኛ ጋር የሚሆነው አፍና ከአፋችን ጋር በመሆን እንደሆነ ለማየት ሞክረናል። ስለዚህ ሙሴ ከማንነቱ የተነሳ አልነበረም እግዚአብሔር ተልኮ ሕዝበ እስራኤልን ከግብፅ ምድር ከባርነት ምድር ወደ ተባለላቸው ወደ ተስፋይቱ ምድር እንዲያወጣቸው የተላከው ከሙሴ ጥንካሬ የተነሳ አይደለም፣ ወይንም ከአሮን ደህና አድርጎ መናገር ከመቻሉ የተነሳ አይደለም፣ ከእግዚአብሔር አብሮነት የተነሳ እንደሆነ ያንን ለማየት ሞክረናል። እግዚአብሔር ታዲያ ከአንተ ጋር እሆናለሁ፣ አይዞህ ያንተ ማንነት አይደለም ብሎ ሲለው አፍና ከአፍ ጋር እሆናለሁ ምን ማለት ነው? ከምትናገረው ቃል ጋር ነው የምሆነው ብሎ ያንን ቃል ደግሞ እንደመጣለት እንዳይናገር የምትናገረውን አስተምርሃለሁ፣ አሮንም ሲጨምር የምትናገሩትን አስተምራችኋለሁ ብሏል። ስለዚህ እግዚአብሔር ከእኛ ጋር የሚሆነው ከአፍና ከአፋችን ጋር፣ በሌላ አነጋገር ከምንናገረው ከተማርነው ቃል ጋር የእግዚአብሔርን ቃል እንደሚገባ ተምረን ከሆነ እና የተማርነውን እሱን አምነን የምንናገር ከሆነ ሁል ጊዜ እግዚአብሔር ከእኛ ጋር ይሆናል ማለት ነው። ስለዚህ የምንናገረውን እንድናውቅ ምን ማድረግ አለብን ብለናል? መማር አለብን። ስለዚህ ጌታችን ኢየሱስ ክርስቶስ እንደ ፊተኛ ምሳሌነቱ እኔ የተማሩ ምላሶችን ሰጥቶኛል እግዚአብሔር አምላኬና አባቴ፣ ማለዳ ማለዳ ያነቃቃኝና ያስተምረኛል። ስለዚህ የደከሙትን እንዴት እንደማበረታ፣ የተሰበሩትን እንዴት እንደምጠግን፣ ሐዘንተኞችን እንዴት እንደማጽናና፣ የታመሙትን እንዴት እንደምፈውስ፣ በተለያየ ችግር ውስጥ ያሉትን ሁሉ በዲያብሎስ የተገዙትን ሁሉ እንዴት ነፃ እንደማወጣ የተማረ ምላስ ስላለኝ ነው። ስለዚህ የእግዚአብሔርን ቃል ስለሚናገር ሁል ጊዜ እግዚአብሔር ከእርሱ ጋር ይሆን ነበር። ለዚህ ነው እግዚአብሔር ከእርሱ ጋር ስለሚሆን ማንም ሊያደርገው የማይችለውን ተአምራትና ድንቆች ለምልክትነት ይሰራ የነበረው ብለናል። ስለዚህ እንደ እግዚአብሔር አስተማሪ የለም። እንግዲህ እኛ እንደ እግዚአብሔር ሕዝቦች ሁል ጊዜ ከእግዚአብሔር የምንማር ከሆነ እንደ እግዚአብሔር ቃል እናስባለን፣ እንደ እግዚአብሔር ቃል እንናገራለን። ያን ጊዜ ነው እግዚአብሔር ከእኛ ጋር መሆን የሚችለው ማለት ነው። ለምሳሌ በፊልጵስዩስ ምዕራፍ 4 ከቁጥር 8 እስከ 9 ላይ ስንመለከት ሐዋርያው ጳውሎስ ለእምነት ልጁ እንዲህ ብሎታል። ቁጥር 9 ላይ እንዲህ አለ፣ ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። እንግዲህ ጳውሎስ ሐዋርያው በደንብ አድርጎ አስተምረዋል፣ አሳይቷል በምሳሌ ነው። ከእኔ የተማራችሁትን የሰማችሁትን እሱን አድርጉ፣ ይህን ካደረጋችሁ የሰላም አምላክ ከእናንተ ጋር ይሆናል። እግዚአብሔር እንዴት ነው ከእኛ ጋር የሚሆነው? የተማርነውን ያንን ቃል የምንናገር የምናስብና የምንናገር ሲሆን፣ ታዲያ ከፍ ብለን ቁጥር 8 ላይ እዚሁ ፊልጵስዩስ ምዕራፍ 4 ላይ ስንመለከት በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ስለዚህ right word እንዴት ኃይለኛ ነው እንዳለ ኢዮብ ምዕራፍ 6 ቁጥር 24 ላይ right word የእግዚአብሔር ቃል ኃይል የተሞላ ለማዳን፣ ለመፈወስ፣ ነፃ ለማውጣት፣ ሰዎች ካሉበት ማንኛውም negative situation ነፃ እንዲወጡ ከተፈለገ ከእግዚአብሔር ቃል የተማሩ መሆን አለባቸው። እሱን የሚያስቡና እሱን የሚናገሩ ከሆነ ሁል ጊዜ እግዚአብሔር ከእነርሱ ጋር ይሆናል። በአጭር አገላለጽ ይሄን ማናስብና የዚህን ተቃራኒ የሆነውን አሉታዊ ሀሳቦች የምናስብ ከሆነ ንግግራችንም ዋዛ የማይሆን ከንቱ ቃሎች፣ ከንቱ ልፍለፋዎች እንዳለ ሐዋርያው ጳውሎስ የእውነት እውቀት ሳይሆን የውሸት እውቀት፣ ሰዋዊ ፍልስፍናዎች የእግዚአብሔር ቃል ሳይሆን እሱን የምንናገር ከሆነ ወይም ሁኔታዎችን እያየን አየሩን እያየን የምናወራ ከሆነ ብዙ ስህተቶች ውስጥ ስለምንገባ ያን ጊዜ እግዚአብሔር ከእኛ ጋር እንዲሆን ሳይሆን ተቃራኒው አምላክ ከእኛ ጋር እንዲሆን የሚጋብዝ እንደሆነ ልናይ እንችላለን። ስለዚህ ቅዱሳን እግዚአብሔር ከእኛ ጋር የሚሆነው ሁልጊዜ ከተማርነውና ከምንናገረው ቃል የተነሳ፣ ከምንሰብከው፣ ከምናውጀው ወይም ከምንመሰክረው ቃል የተነሳ እግዚአብሔርን ከእኛ ጋር ማድረግም ከእኛም ጋር እንዳይሆን ማድረግ እንችላለን ማለት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 21 ቁጥር 15 ላይ ምን ብሎናል? ወደረኞቻችሁ ሊቋቋሙት ሊቃወሙትም የማይችሉትን አፍና ጥበብ እሰጣችኋለሁ ለተከተሉት። ስለዚህ ወደረኛ የማይቋቋመው ጥሩ መናገር ስለቻልን አይደለም፣ ጥሩ አፍ ስላለን አይደለም፣ ጥሩ ቋንቋ ስላለን አይደለም። ያ አፍ የሚናገረው የእግዚአብሔር ቃል ከሆነ in time of need እግዚአብሔር ቃሉን በአፋችን የሚያኖረው፣ እግዚአብሔር በልባችን ያለውን ቃል እንድንናገረው በሐሳባችንም በቃላችንም የምንገልጠው ከሆነ ያን ጊዜ ወደረኞች ወይንም ጠላት ወይንም ባላጋራ ሊቋቋመንም ሊቃወመንም አይችልም። ለዚህ ነው ነቢያቶችም አስቀድሞ የሚናገሩት የእግዚአብሔር መልእክት ከሆነ፣ እግዚአብሔር እንዲህ ይላል ብለው የእግዚአብሔርን ቃል የእግዚአብሔርን ድምፅ የሚያስተላልፉ ከሆነ ተቃዋሚዎቻቸው፣ ባላጋራ ጠላቶቻቸው ሊቋቋሟቸው አይችሉም ነበር። ለምሳሌ የታወቀው እንግዲህ major prophet የሆነው ኤርሚያስን ብንወስድ ኤርሚያስ ገና በእናቱ ማኅፀን ሳለ የተጠራ ነቢይ ነበረ እና ምዕራፍ 1 ቁጥር 5 ላይ ምን ይለዋል? በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ይሄ ነቢይ ማለት prophet ማለት prophesy የሚያደርግ፣ ፕሮፌሲዮ ማለት መናገር ማለት ነው። ፔሲዮ መናገር ነው። Pro ደግሞ አስቀድሞ። ስለዚህ prophecy ማለት ነገሩ ሳይሆን በፊት የሚናገር፣ in fact የእግዚአብሔር የትንቢቱንም ቃል በእውቀት የሚናገር እሱ ነቢይ ይባላል። እና ይህን በተናገረው ጊዜ እግዚአብሔር ነቢዩ ኤርሚያስ ወዮ ጌታ እግዚአብሔር እነሆ እኔ ብላቴና ነኝና እናገር ዘንድ አላውቅም አለ። ነቢይ እንግዲህ እግዚአብሔር አፍ፣ እግዚአብሔር ቃለ ጉባኤ፣ እግዚአብሔር አፈ ቀላጤ ነው፣ spokesman ነው። ስለዚህ ኤርሚያስ ስለ ራሱ ማንነት ሲያይ መናገር የማይችል no no ግድ የለም እሱ አፉ ጋር አይደለም በአፉ የሚነገረው ቃል ጋር እንደሆነ ሊያስተምረው ሲፈልግ እንዲህ ያለው ቁጥር 7 ላይ እዛው ትንቢተ ኤርሚያስ ምዕራፍ 1፣ እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህ፣ የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ መናገርም አልችልም አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። ቁጥር 9 እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። ለዚህ ሁሉ እንግዲህ ልዩነት ቁጥር 7 ላይ ይቅርታ ቁጥር 8 ላይ እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራ ማንንም። እንዴት ነው እግዚአብሔር ከኤርሚያስ ጋር መሆን የሚችለው? አፍና በአፉ የሚነገር ቃሉን በአፍ አኖራለሁ እና ስትናገር ያኔ ወደረኞችን ሊቋቋሙ ወይንም ደግሞ ሊገዳደሯቸው oh right word እንዴት ኃይለኛ። ስለዚህ ቃል ስንማርና እሱን ስንናገር የእግዚአብሔርን ቃል ስናወራ ሰዎች ከሐሜት፣ ከከንቱ ቃላት፣ ከከንቱ ልፍለፋ፣ ረብ ከማይሞሉ ነገሮች ራሳቸውን ለይተውና ራሳቸውን ቀድሰው የእግዚአብሔርን ቃል የሚናገሩ የሚያውጁ ከሆነ በሕይወታቸው በቤታቸው፣ በኑሯቸው፣ በስራቸው፣ በአገራቸው ጉዳይ በየትኛውም ሁኔታ የምንናገር ከሆነ እግዚአብሔር አፍና ከአፋችን ቃል ጋር ነው እና መጠንቀቅ እንዴት ትልቅ ነገር ነው። ምን ልትናገር እንደሚገባ ማወቅ አለብን። ምክንያቱም ሕይወትም ሞትም ያለው ምላስ እጅ ነው ብሎናል ምሳሌ መጽሐፍ። እና የእስራኤል ሕዝብ ከብዙ በረከት የጎደለበትንም ምክንያት ሲነግረን ያው እኔ እንዲህ ላደርግለት እችል ነበር፣ ጠላቶቹን ልመታለት፣ አስጨናቂዎቹን ላስወግድለት እችል ነበር፣ ከዓለቱ ማር አውጥቼ ባበላኋቸው ባጠባኋቸው ነበር፣ የስንዴውንም ስብ ባበላኋቸው ነበር። ግን ሕዝቤ እስራኤል አልሰማም። ሰምቶኝ ቢሆን ኖሮ ግን የሚሆነውን ብሎ ሲናገር በመዝሙር 81 ላይ እንዲህ ብሎ ይነግረናል። ከቁጥር 10 ጀምሮ ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋው እሞላዋለሁ፣ እኔ ነኝ ቃሉን የምሰጥህ። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ሥራ ተውኳቸው፣ በልባቸውም ሐሳብ ሄዱ። ሕዝቤ ሰምቶኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኳቸው። Oh praise God። እግዚአብሔር ከእኛ ጋር ሲሆን ጠላቶቻችን ይዋረዳሉ። በሚያስጨንቋቸውም ላይ እጄን በጣልሁ ነበር። የእግዚአብሔር ጠላቶችን በተገዙለት ነበር። ዘመናቸውም ለዘላለም በሆነ ነበር። መቀጨትና ኪቱ ኩተኑ ባልኖረ ነበር። መቅሰፍት የሚባል የዚህ ሁሉ ምክንያት አንደበት በለፈለፉ ይጠፉ እንዲሉ። አቤት ከስንዴም ስብ ባበላኋቸው ነበረ፣ ከዓለቱም ማር ባጠገብኳቸው ነበረ። የእግዚአብሔር ጠላቶች በተገዙለት ነበር፣ ዘመናቸውም ለዘላለም በሆነ ነበር። በቃ በነበር ቀን ለምን አልሰሙትም? እግዚአብሔር ምን አለ? ክፈተው አፍህን፣ እኔ እሞላዋለሁ፣ ቃሌን እሰጥሃለሁ። ልክ ለነቢዩ ኤርምያስ እንዳለ ቃሌን በአፍህ አኖራለሁ፣ እሱን ተናገር፣ እሱን ብታደርግ ይሄ ነው የሚሆነው። ግን አልሰማችሁኝም፣ አሉታዊ ነገር ሆነባቸው እያለ እና የቀደሙት ነቢያት ይህንን ጠንቅቀው ያውቁ ነበር። ያቺ ሰራፕታይቷ ሴት ብላቴናው ሞቶ ከዛ በኤልያስ እጅ እንደገና ፈውስን ባገኘ ጊዜ ትንሣኤን ኃይል በሱ በተገለጠ ጊዜ በብሉይ ኪዳን ምን ብላው ነበረ? የእግዚአብሔር ሰው እንደሆንክ የእግዚአብሔርን ቃል በአፍህ እውነት እንደሆነ አወቅኩ አለችው ይላል በነገሥት መጽሐፍ። የእግዚአብሔር ሰው ማን ነው? የእግዚአብሔር ትክክለኛ መልእክተኛ። የእግዚአብሔር ሰው ማን ነው? እግዚአብሔር ያለውን የሚናገር። የእግዚአብሔር ሰው ሰውን የሚያስደስት ወይም ደግሞ ሰዎችን ለሚፈልጉት ነገር የሚሰራ ማለት አይደለም። የእግዚአብሔር ቃል መልእክተኛ ከሆነና ታማኝ ምስክር ከሆነ ቃሉ በአፍህ እውነት ነው አለ እና የሞተ መነሳት መቻሉ ይሄ ምልክት፣ ይሄ ተአምር፣ ይሄ ድንቅ ነገር የሚያስብለው በእግዚአብሔር ቃል በአፉ በሚነገር እና ለዚህ ነው እንዳልኳችሁ ሞትና ሕይወት በምላስ እጅ ናቸው። ያው እግዚአብሔር ገዳይ ስለሆነ አይገልህም፣ ገዳይ አይደለምና። እግዚአብሔር ሕይወት ሰጪ ነው። እግዚአብሔር ዘመንህን ለዘላለም ነው። ታመልከኛለህ፣ እህል ውሃህን እባርካለሁ፣ በሽታን ከመካከል አርቃለሁ። በዘመን የምትጨነግፍ አትሆንም፣ አትቀጭም፣ መቅሰፍት አያገኝህም። የዘመንን ቁጥር እሞላዋለሁ እኔ ማስፈራቴንም ከአንተ ጋር አደርጋለሁ፣ ጠላቶችህም ይሸሻሉ ከፊትህ። ለምን ቢባል እግዚአብሔር ከአንተ ጋር ከሆነ ማን ይቋቋምሃል? ማንስ ይቃወማል? ስለዚህ የምትወደውን ነው ፍሬዋን የሚበላው ብሏል። እንግዲህ ምሳሌ 18 ቁጥር 21 ላይ። ስለዚህ ዛሬ ለሚደርስባችሁ ማንኛውም አሉታዊ ነገር ሁሉ እግዚአብሔር ከእናንተ ጋር ስላልሆነ። እንዴት እግዚአብሔር ከእኔ ጋር አይሆንም? እንዴ የምትናገረው ቃል ነው፣ አንደበትህ ነው፣ right word አይደለም። እና በዚህ ዘመን ብዙ አስተማሪዎች ሊሆኑ አይገባቸውም የሚበዙት፣ ምክንያቱም የባሰውን ፍርድ ይቀበላል። እውነተኛ አስተማሪ the right word በትክክለኛ አገላለጽና ትርጉም የማያሳፍር ሰራተኛ ሆኖ rightly divide እያደረገ የእግዚአብሔርን ቃል ወይንም የፍቃዱን እውቀት ወይንም ደግሞ የእውነትን እውቀት ለሕዝቡ የሚሰጥ ከሆነ እሱ ብድራቱ ትልቅ ነው። የእግዚአብሔርን ቃል በሰዎች ሕይወት ይሰራል። በእኛም ይሰራል፣ በሚሰሙንም ሰዎች ይሰራል። እኛንም ያድነናል፣ የሚሰሙንንም ደግሞ ያድናቸዋል። ስለዚህ ምሳሌ ምዕራፍ 21 ቁጥር 6 ላይ እንዲህ ይላል፣ በሐሰተኛ ምላስ መዝገብ ማከማቸት የሚበንን ጉም ነው ይላል። መዝገብ ማከማቸት ማለት ሀብት፣ ሀብት ራሱ ማከማቸት አይችልም። ሐሰተኛ አንደበት፣ ሐሰትን የሚናገር እንደ ጉም ይበተንበታል። ይህንን የሚፈልጉ ሞትን ይፈልጋሉ። በምርጫቸው ነው የሚያደርጉት። ስለዚህ ሁል ጊዜ አንደበታችን ጽድቁን የሚያወራ ከሆነ፣ አንደበታችን ምስጋናውን የሚያወራ ከሆነ፣ አንደበታችን ድንቅ ስራውን የሚያወራ ከሆነ፣ አንደበታችን የእግዚአብሔርን እውነተኛና ትክክለኛ ቃል የሚናገር ከሆነ ሀብት ማከማቻ መንገዱ እሱ ነው። ግን በተቃራኒው ደግሞ የምናደርግ ከሆነ ጉም ነውና ይበተናል አለ። ስለዚህ treasure ኦች ራሱ የሚመጡት ከአንደበት ምስክርነት እንደሆነ እናያለን። በጣም ጥሩ። ስለዚህ የምንናገረውን መማር አለብን። ስለዚህ ክርስትና በራሱ ንግግር ነው። ነጮች እንደሚሉት Christianity is a great confession፣ ምስክርነት ነው፣ አዋጅ ነው፣ መናገር ነው። ክርስትና የዳነው ሰማን፣ በልባችን አመንን፣ በአፋችን መሰከርን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮም ይድናል እንዲል መጽሐፉ። ስለዚህ መዳናችን በምስክርነታችን እና አሁን መዳኔ ምንም የተገለጠ ነገር ላይኖር ይችላል። ለሰው ግን ድኛለሁ፣ እርግጠኛ ነኝ፣ አዲስ ፍጥረት ሆኛለሁ፣ ብሞት ወደ ጌታ ሄዳለሁ፣ እርግጠኛ ነኝ። ግን በውጭ ለሚጠይቀኝ ሰው እንዴት በምን አወቅ ሊለኝ ይችላል። ዛሬስ እግዚአብሔር የተናገረንን ቃል ሰምተን እሱን አምነን የምንናገር ከሆነ፣ አመንኩ ስለዚህም ተናገርኩ ስለሚል አምነን የምንናገር ከሆነ፣ እምነት ሁልጊዜ ራሱን የሚገልጠው በውስጥ ያለውን ሞልቶ የተረፈውን ነው አፍ የሚያወራው። እና ንግግራችን ለመዳናችን ምክንያት። ስለዚህ ያው ታላቁን መዳን ቸል ማለት የለብንም። ስለዚህ we have to hold fast our confession፣ ምስክርነታችንን በደንብ በቃ ተስፋን የሰጠ የታመነ ነው። ተስፋው እንዳይነቃነቅ ከተፈለገ ምስክርነታችንን አጥብቀን መያዝ። በእሱ ባለጸጎች ተደርገናል፣ ባለጸጎች ነን። በእሱ ድህነት እኛ ባለጸጎች ነን። በእሱ ቁስል እኛ ተፈውሰናል። እሱ በመድከሙ እኛ በርትተናል። እሱ በመዋረዱ እኛ ከብረናል። እሱ በመውረዱ እኛ ወጥተናል። እሱ በማጣቱ እኛ አግኝተናል። ምን ያልሆን ነው አለ። ስለዚህ ዛሬ ትባረካለህ፣ ትፈወሳለህ፣ ሀብት እንዲሆንልሃል፣ ቢሊዮነር ትሆናለህ። እሱን አይደለም ያለው እግዚአብሔር አላለም። ነህ፣ already ነህ። እሱን confession ህን አጽንተህ ብትቀጥለው ይሆንልሃል። ስለዚህ የምንናገረውን እንድናውቅ አንድ መማር አለ። ሁለት የምንናገረውን እንድናውቅ በመንፈስ ቅዱስ መሞላት አለ። እግዚአብሔር መንፈስ ቅዱስን የሰጠን ዝም ብለን በልሳን እየተናገርን እንድንሄድ አይደለም። የምንናገረውንም ደግሞ በትክክል እንድንናገር ስለፈለገ እና በመንፈስ ቅዱስ ሰው ሲሞላ ምንድን ነው የሚሆነው ቢባል ይቀየራል። ስለዚህ ኢየሱስ ክርስቶስ ከሰማይ ሰማያት ከሰማያት ሰማይ ወደዚህ ምድር የመጣውና ሰው መሆን የተገባው ለምን እንደሆነ ሲናገር ገና በመጀመሪያው ስብከቱ በምኩራብ ገብቶ በትንቢተ ኢሳይያስ 61 ላይ የተጻፈውን እሱን አወጣና እስከ ቁጥር 3 ድረስ ሲያነብ እንዲህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ምስራች አስተውሉ፣ ልባቸው የተሰበረውን እጠግን ዘንድ፣ የተማሩትም ይቅርታ የተማረኩትም ነፃነትን ያገኙ ዘንድ፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ለምንድን ነው እግዚአብሔር መንፈስ በሱ ላይ ይሆን? ለምንድን ነው እግዚአብሔር የቀባው? የመንፈስ ቅዱስ ተልእኮ ምንድን ነው? እንዲናገር፣ የምስራች እንዲናገር። ለማን? ለድሆች። ለድሆች የሚነገር ምስራች ምን እንደሆነ አስቡ። ስለዚህ ያዘኑትን እንዳጽናና፣ የታሰሩት እንዲፈቱ፣ የተጠቁት ነፃ እንዲወጡ፣ የታመሙ እንዲፈወሱ፣ የሚያጉረመርሙ በምስጋና እንዲሞሉ፣ ሐዘንተኞች በደስታ ዘይት፣ የተዋረዱ ሁለት እጥፍ እንዲገዙ ብቻ እያለ እናገር ዘንድ ቀብቶኛል። እግዚአብሔር የቀባህ ምን እንድትናገር እንድታውቅ ነው። ዝም ብሎ የመጣልህን አይደለም። ዝም ብሎ የመሰለህን አይደለም። ወይም ሰዎች ሊቀበሉ ይችላሉ በሚል አይደለም። የምትናገረውን ማወቅ አለብን። ስለዚህ የኢየሱስ ተልእኮ ምንድን ነው ቢባል መናገር። ሲናገር እነኚህ ሁሉ ሰዎች የሆነላቸው ነው። ከጊዜው የተነሳ ልተርከው አልችልም። ዋ እንዲህ አለ፣ የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ እናገር ዘንድ ልኮኛል። የኢየሱስ ተልእኮ ለመናገር። ስለዚህ ሲናገር ያኔ ምልክቶች፣ ድንቆች፣ ተአምራቶች ይሆናል። ኢየሱስ የናዝሬቱ ኢየሱስም በመንፈስ ቅዱስና በኃይል ቀባው። እሱ መልካም እያደረገ በዲያብሎስ የተገዙትን ሁሉ እየፈወሰ ይዞር ነበር በከተማ በመንደር። እግዚአብሔር ከእርሱ ጋር ነበርና። ለዚህ ነገር ደግሞ ሐዋርያት ምስክር ነን። ይሄ ሁሉ የተደረገው ያየነውን የሰማነውን የዳሰስነውን የምናወራላችሁ እግዚአብሔር ከእርሱ ጋር ሆኖ የሰራው ስራ እንደሆነ አይተናል ብለው እዛው ሐዋርያት ሥራ 10:39 ላይ ምስክርነታቸውን ሰጥተዋል። ዋ መናገር ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ተልእኮ ነበር። መናገር የመንፈስ ቅዱስ ራሱ ተልእኮ ነበር። ራሱ መንፈስ ቅዱስ የትንቢት መንፈስ ተብሏል በራእይ 19 ቁጥር 10 ላይ። የኢየሱስ ምስክር የትንቢት መንፈስ ነው። ትንቢት prophesy ማለት መናገር፣ ፌሲዮ መናገር፣ ካስፈለገም ፕሮፌሲዮ አስቀድሞ መናገር። መንፈስ ቅዱስ እንዲህ አይነት መንፈስ ነው። ለዚህ ነው መንፈስ ቅዱስ ለመጀመሪያ ጊዜ በበዓለ 50 በወረደ በዛ በሰገነቱ ላይ ሲጸልዩ የነበሩ 120 የሚያክሉ ሰዎች የኢየሱስም እናት ባለችበት በእነሱ ላይ በመጣ ጊዜ ያን ጊዜ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። ምን ሞላው? ድምፅ ሞላው። ስለዚህ መንፈስም ይናገሩ ዘንድ እንደሰጣቸው በሌሎች ቋንቋዎች ወይም በልሳን መናገር ጀመሩ። የመንፈስ ቅዱስ ተልእኮ ማናገር ነው እና መንፈስ ቅዱስ ሲያናገር ደግሞ the right word። መንፈስ ቅዱስ በልሳን ሲናገር የእግዚአብሔርን አእምሮ ያውቃልና እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሐሳብ እሱ ነው የሚናገረው። ለዚህ ነው ሮሜ ምዕራፍ 8 ላይ እኛ እንዴት እንደምንጸልይ አናውቅም፣ ነገር ግን መንፈስ በማይነገር መቃተት ስለ ቅዱሳን በእኛ ሆኖ ይማልዳል። የልብንም ሐሳብ የእግዚአብሔርን አእምሮ ጠንቅቆ ያውቃል። ስለዚህ እንደ እግዚአብሔር ፈቃድ ነው የሚጸልየው፣ እንደ ቃሉ ማለት ነው። በመንፈስ ስንሞላ ምንድን ነው የምንሆነው? መናገር እንጀምራለን። ምክንያቱም መንፈስ ቅዱስ ራሱ ተልእኮ እኔና እናንተ ማናገር ለክርስቶስ ምስክር እንድንሆን ማድረግ ነው። ስለዚህ ክርስትና እንዳልኳችሁ የመናገር ሕይወት ነው እንጂ ሃይማኖት አይደለም። ለዚህ ነው በቃ ሰው ይሰማል፣ ሰምቶ ያምናል፣ አምኖ ይናገራል፣ ተናግሮ ይድናል። ብዙ ሞቶች እንዲቀየሩ ከፈለግን፣ ብዙ ነገሮች እንዲቀየሩ ከፈለግን ቅዱሳን ወገኖች ከዛሬ ጀምሮ የምትናገሩት የእግዚአብሔር ቃል ይሁን። ሁኔታው የሚላችሁ አካባቢው የሚያወራውን ሰዎች የሚናገሩትን አይደለም። እነሱ በሚዶልቱት ዱለታ ውስጥ ተባብረን አብረን መዶለት የለብን። ጨለማ በሚያዩበት መካከል ብርሃንን እንናገር። ሞት በሚወራበት መካከል ሕይወትን እንናገር። ተስፋ መቁረጥ በሚነገርበት መካከል ተስፋን እንናገር። ሐዘንተኞች ባሉበት የሚያጽናና ቃል ይኖረን። እንዲህ እያልን እንቀጥል። እኛ በመንፈስ ቅዱስ ስንሞላ ምንድን ነው የምንሆነው? ምስክሮች ነው። እዚህ ነው እዛው እንግዲህ በበዓለ መንፈስ ቅዱስ በወረደ ጊዜ በሰዎች ላይ ሲቀመጡ አስቀድሞ ጌታ ኢየሱስ ምን ብሎ ነበረ? በሐዋርያት ሥራ 1:8 ላይ እንደሚነግረን መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ፣ ከኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ነው ያለው። እና ምስክር ለመሆን ነው በዚህ ምድር ያለነው። መንፈስ ቅዱስ በእኛ ላይ ሲመጣ ኃይል ተቀበልን ማለት የእሱ ምስክር እንድንሆን፣ እንዳንፈራ። ስለዚህ ነገር ግን መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ፣ ከኢየሩሳሌም ጀምራችሁ እስከ ምድር ዳር ድረስ ምኖቼ ትሆናላችሁ? ምስክሮቼ። የማን ምስክር? የጌታችን የኢየሱስ ክርስቶስ ምስክር። ለዚህ ነው ምስክሮቼ ያለ እንጂ የሰዎች ምስክር አይደለም፣ የሁኔታ ምስክር አይደለም፣ የበሽታ ምስክር አይደለም፣ የፈውስ ምስክሮች አይደለም፣ የድህነት ምስክሮች አይደለም፣ የባለጠግነት ምስክሮች፣ የእርግማን ምስክሮች አይደለም፣ የበረከት ምስክሮች ነው። በክርስቶስ የሆነልን እሱ ነው። ስለዚህ የማን ምስክር? የእሱ። እና ዮሐንስ ሐዋርያው ነቢዩም አስተማሪ ወንጌላዊ ሆኖ የምናየው በአንድ ወቅት መልአኩ ገብርኤል ሲገለጥለት ልሰግድለት በእግሩ ፊት ተደፋው ይላል። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ እኔም ምስክር ነኝ። ለእግዚአብሔር ስገድ፣ ለእግዚአብሔር ስገድ፣ ለእኔ አይደለም፣ የኢየሱስ ምስክር የትንቢት መንፈስ ነውና አለ። በቃ መንፈስ ቅዱስ የኢየሱስ ምስክር እኛ ላይ ካረፈ ምስክሮች ነው ያለው። በልሳን ብንናገርም የእግዚአብሔርን ታላቅ ስራ ነው የምናውጀው፣ ድንቅ ስራውን ነው የምናውጀው። እኛ ከጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት፣ ምስጋናው፣ ልህቀቱ፣ መልካምነቱ፣ ቸርነቱ ለማውራት የተጠራን፣ ለማውራት የተለየ ቅዱስ ሕዝብ፣ ልዩ ወገን፣ የንጉሥ ካህናት ነው። እና ራእይ 19:10 ላይ መንፈስ ቅዱስ የኢየሱስ ምስክር ነው። ምስክር ማለት ደግሞ የሰማውን፣ ያየውን፣ የተመለከተውን፣ የዳሰሰውን በአፍ ሲናገር ማለት ነው። በአፍ ሲያወራ ማለት ነው። ለዚህ ነው ዮሐንስ በመልእክቱ ምዕራፍ 1 ከቁጥር 1 እስከ 2 ላይ እንደነገረን ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይናችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ አይተንም ማለት ነው። ያየነውን እንመሰክራለን፣ ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ምስክር ነን እኛ፣ አይተናል፣ ሰምተናል፣ ዳሰናል፣ ተገልጦ አይተናል። እና ምስክር በማን ፊት ነው የሚደረገው? በሰዎች ሁሉ ፊት፣ በሰዎች ሁሉ ፊት። እና ሐዋርያው ጳውሎስ አስቀድሞ ነፍሰ ገዳይ የነበረው በዛ በደማስቆ በተገናኘው ጊዜ በብርሃኑ ያን ጊዜ እንዲህ ነው የተጻፈለት በሐዋርያት ሥራ ምዕራፍ 22 ከ12 እስከ 15 አንብቡት። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉ በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር። እርሱም ወደ እኔ መጥቶ ይላል ሲመሰክር፣ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለ። እኔም ያን ጊዜውኑ ወደ እርሱ አየሁ። እርሱም አለ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ታይ ትሰማ ዘንድ። ቁጥር 15 ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ።
የንጉሥ ካህናት ቤተ ክርስቲያን።